መሰለኝ ቢቸግረኝ ይችን ወርቅ ወስጄ ሸጣታለሁ ማለት ነው። ይችንም ቀለበቷንም ጋር አሁንም ልሽጣት ምን ያደርግልኛል አልለብሰውም እያልኩ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንግዲህ ዛሬ ሂራ የለችም የለችም የለችም። ሂራን አታምጪ አታምጪ አታውጫት ሚዲያ ላይ በኋላ ላይ ችግሩ ስላላችሁኝ ያው አላመጣኋትም ማለት ነው። እናስቀምጫታለሁ የመጫወቻ ቀያማ ደርድሬ አስቀምጫት ነው የመጣሁት። እና ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለሀገራችሁ አላህ ያብቃችሁ። የተቸገረንም አላህ ይፈርጅ ይረግሰው ይለግሰው። የተጨነቀንም አላህ ይፈርጀው፣ የታመመንም አላህ ያሽረው እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ገምቱ ምንድን ናት ዛሬ ማለት ነው። በነገራችን ላይ ቤት ኪራይ ልቀቂ፣ ልጅሽ እያለቀሰኝ መተኛት አተናል፣ መተኛ አተናል ተብያለሁ። በነገራችን ላይ ያው ሂራ ታለቅሳለች ካመማት፣ እንዲሁም ያኔ ዝም ብሎ ያነጫንጫታል ለቅሶ ማለት ነው። እና ያው እንግዲህ ደግሞ ተከራይታችሁ ስትኖሩ ልጅም ሲያለቅስባቸው አይወዱም፣ አታልቅስ ምናምን ይላሉ። ስለዚህ ምናምን ብያለሁኝ። እንግዲህ ያው ልጅ ሲኖራችሁ ወንዶቹም ልጅ አይወዱ፣ አከራዮቹም ልጅ አይወዱ። እንደው ምን ትላላችሁ? ወንዶቹም ልጅ ሲወለድባቸው ትተው ነው የሚጠፉት። ብዙ ስላሉ እኔ በዙሪያ ብዙ የማውቃቸው እህቶች አሉ። ለዛ ነው እና ወይ አልሐምዱሊላህ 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 ሐምደን ከሲራን ጠይበን። እና ያው እኔ ደግሞ ቤት ያኔ ወሬን ሞልቼ ከዛ በኋላ እወጣለሁ። ልጅቷ ደግሞ የምታለቅሰው መቼም የሰው ልጅ የሆነ ስሜት ከተሰማው ጥሩ ስሜት ከተሰማው አያለቅስም። ልጆች ደግሞ ዛሬ ደህና ከሆኑ ለነገው ማልቀስ ነው። ነገ ደህና ከሆኑ ደግሞ ተዛ ያኔ ሆነ በቃ ሁሌ ሰላም የለም፣ ሁሌ አንድ አይነት የለም ልጆች ጋር ማለት ነው። እና ልጅሽ ስታለቅስ እንቅልፍ እየተረበሽን ነው፣ ሌሊትም ስታለቅስ ምንድን ነው እያልን እንላለን ምናምን አሉ። ችግር የለውም። ስለዚህ የራስ ቤት የሸራ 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 ቢሆን የራስ ቤትን የመሰለ የለም። የራስ ቤትን ብሽ ቢያሩብሽ ቢፈሱብሽ ነው የሚሉት እናቶቻችን። ምንም አሁን እናቶቻችንን ድል ያለ ቤት ሰርታችሁ የራሳችሁ ማለት ነው። አላህ አክበር የራሳችሁ ቤት ማለት ነው። ድል ያለ ሰርታችሁ እናንተ እነሱን ወስዳችሁ እዛ ብታስቀምጧቸው አይጸዳቸውም፣ ደስ አይላችሁ። የራሴ ነው እንደፈለኩ ቤትን ብሽ ቢያሩብሽ ቢፈሱብሽ ይላሉ እና እንደፈለኩ ብሆን በራሴ ቤት ነው በቤቴ ይላሉ። እና እናንተ ለራሱ ማለት ነው ትዳር ኖሯችሁ ቤት ኖሯችሁ ከዛ ስትሄዱ ወደ ሰው ቤትም ቢሆን ሀታ ወላጆቻችሁ ቤት ብትሄዱ ቤታችሁ ይናፍቃችኋል። እንደ ቤታችሁ መሳቀቅ የለም ምን የለም ምን የለም እንደፈለጋችሁ ነው የምትሆኑት። ያ ነገር ስላለ ቤትም ብሽ ቢያሩብሽ ቢፈሱብሽ ተኔ ተምራችሁ ቤት ሰርታችሁ ኑ ቶሎ ውደቶቼ። እና እንደዛ ተብያለሁ። አላህ ልጄን ሰላም ያድርግልኝ አፊያ ያድርግልኝ እንጂ ኢንሻአላህ ከችግር በኋላ ምቾት አለ። ዛሬ ማለት ነው ለሂራ እየገዛኋትን ላሳያችሁ ነው። የብር ጉትቻ ማለት ነው። እህት ትንሿን የገዛሁላት ትንሿን ከዚህ ትልቅ አለ ግን ያው ጆሮዋን እንዳይጎዳት በሚል ማለት ነው። ጆሮዋን በነገራችን ላይ አስበሳት ገና የወር ልጅ ሆና ነው። አሁን ላይ ባስበሳት እንዲያው ስንት የጆሮ ጌጥ አርቲ የጆሮ ጌጥ ስንት ጣለች። ዝም ብዬ አርቲ እንዲህ እያደረገ በእጇ ታወጣዋለች። እንዲህ እያደረገ አሁን ላይ ባስበሳት እንደ ምሳሌ ጆሮዋን ስትነካ እያወጣች ሁሌ ይቆስልባት ነበር። አዋት ይችን አሁን የብር ገዝቼላት ነው። ትታያቸዋለች ብዬ ተስፋ አደርጋለሁ። የብር ናት ይቺ 500 ብር ነው የገዛሁላት።
400 ብር ነበር፣ 500። ከዚህም ትልቅ አለ። በነገራችን ላይ ትልቅም ሆኖ ዋጋው አንድ ነው። ደግሞ ከዚችም ትንሽ አለች፣ ትንሽ ትንሽ። እንዲሁም የሄራን አታልቄባታለሁ እያልኩ ዙሪያው መቀመጫዋ ስለደረሰ ለዛ ነው። እና አርቲ የብረት አርቲ ስገዛላት ይቆስላል፣ ጆሮ አይድንም፣ ሁሌ ይቆስላል ማለት ነው። ይህን ስግ ደግሞ የአርቲ ሆኖ ጎማ ይሄ የምትለብሰው ጎማ ሲሆን ደግሞ ጆሮዋን አያቆስልም። ያንን እያረኩላት አሁን ጆሮዋ ድናለች። አያት አሁን ይችን ገዝቼላታለሁኝ የእንትን ማለት ነው የብር 500 ብር አያት መያዣዋ። ስለዚህ አለብሳታለሁኝ ማለት ነው። እና ያው ልጅ ስትወልዱ ደግሞ ሁሉ ነገራችሁ እናንተ ማድረጋችሁን ማጌጣችሁ ሁሉ ነገር ትታችሁ ለልጃችሁ ነው የምትሉት። ልጃችሁ ስትለብስ ሴት ልጅ ነገራችን ላይ ሴት ልጅ መውለድ ማባ ሁሉ ነገር ታልተዋበች እንትን የለም ማለት ነው። በነገራችን ላይ እኔ ያመጣሁት ከአረብ ሀገር ያመጣሁት ይሄ ደግሞ እኔ ስለምን ይቅርብኝ ብዬ ማለት ነው። ታዲያ ጅልሽ እንዴ እንዲያትሉኝ ይሄ አርቲ ነው። አርቲ 100 ብር የጆሮ ጌጥ ነው። እዩት ይችን እኔ ከአረብ ሀገር ያመጣሁት ወርቅ ነበረኝ ማለት ነው። ይሄንን አስጨፍልቄ ላሰራላት ብዬ ነበረና የሆነ አስጨፍልቄ ላሰራላት ያኔ ያለ በትንሽ በትንሿ ለአንገቷ እና ለእንትን ለአንገቷ ማለት ነው። ግን እንትን ይሉታል ብዬ ያጭበረብሩታል። የኢትዮጵያ ላይ አማና የለም። በነገራችን ላይ አማና የሚባል ይሄ ይሄች ከዚሽ ጋር ወልቃ ነው እዚሽ ጋር ነው የምትገባው። እስኪ ቆይ ገባ እንዲሁ ልሞክር። መቼም ወርቅ ለእናንተ ምንም ነው። ዞሮ ይቻያት እዚች ጋር እንትን ብላ ነው ተቆርጣ ነው። በነገራችን ላይ ወርቅ ወላሂ ገዝታችሁ ብትመጡ ኢትዮጵያ እኔ አሁን መሸጥ አልፈልግም። ልጅ ያለ ብዙ ነገር አለ። ያኔ ይችን አሁን ትቀመጣለች። በነገራችን ላይ አረብ ሀገር ላይ ሁኔ ይችንና የጣት ቀለበቴን ጥዬ ማለት ነው። የጣት ቀለበት ነበር ጥዬ ከዛ ይችን የጣት ቀለበት ማለት አንቺ ነሽ እንደ የጣት ቀለበት ገዝተሽ የምትለብሽው ባልሽ ነው እንጂ እንዲያትሉኝ ማለት ነው። ማለቴ እሱ የገዛልኝን ጠፍቶኝ ከዛ በኋላ ላይ ገዛሁት እኔ ይችን ጣት ቀለበትና የጆሮ ጌጧ ደግሞ ትንሽ ትንሽ ናት የጆሮ ጌጧ ለራሱ ማለት ነው። ያው እዛ ስንሰራ እኔ እንጃ የሆነ ዙሩፍ ሲበዛባችሁ ተሳሳላችሁ ለራሳቸው የምታረጉት ነገር እና የጆሮ ጌጧ ለራሱ ትንሽ የምትባል ነበር። ሁሉም ሆኖ ይሄ 3500 ሪያል ነው መሰለኝ። ያው 3500 ሪያል ይሁን 4000 ገዛሁት። የጆሮ ጌጧ አንዷ ጠፋች። የአንዷ ስትጠፋኝ አንዷን ስንት ሰኳ? 7000 ነው 6500 7000 ነው መሰለኝ ሸኳት። የአንዷን ጆሮ ጌጥ አንዷ ስትጠፋኝ ማለት ነው። ስለዚህ ወርቅ ሰዓት ለራሱ ስንገዛ አርቲ ባንሰበስብ የደም ሰዓት እኮ አለ ዝም ብሎ አለ አይደል የሚሰራ። አሁን ያንን ለራሱ ብትገዙት ኢትዮጵያ ላይ አምጥታችሁ ትሸጡታላችሁ። እኔ መሰለኝ ቢሸግረኝ ይችን ወርቅ ወስጄ ሸጣታለሁ ማለት ነው። ይችንም ቀለበቷን እንኳን አሁንም ልሽጣት ምን ያደርግልኛል አልለብሰውም እያልኩ ነው። ገባችሁ? ቀለበት መቼም የምታስታውሱበት ሌላ ነገር ነው እና ይቺ ዞሮ ይቀመጥ በሚል ለሂራዬ አስጨፍልቄ ላሰራላት ነበረ። ያው በአማና ትክክለኛ ወርቁ አይወጣም። እኔ ለእናቴ አረብ ሀገር ወርቅ ገዝቼ ለኢትዮጵያ ማለት ነው ዛግ ነው የሚለው ይዝጋል። የብርን በነገራችን ላይ አሁን የብር ሀብል እና አረብ ሀገር የሚሸጥ የብር ሀብል አሁን አንድ አይደለም። እዚህ የውሻ ማሰሪያ ነው የሚመስለው። የሆነ አሰራራቸው እንደዚህ እንዲወርቁ አያረጉትም፣ እንዲጥምዝ አያረጉትም። ይሆናል የውሻ ማሰሪያ እንትን እንደዚህ አይነት ነው። በጣም ነው የሚያስጠላው። እና ያው ላሰራላት ነበረ በአማና የሆነ ትክክለኛ ወርቅ አያደርጉትም ይጨምሩበታል ብዬ ትቼ የብር ገዛሁላት። ኢንሻአላህ አላህዬ ረዝቀኝ፣ በዚሁ በሀገሬ ላይ ረዝቀኝ። ስደትን አልመኝም። በቃኝ ሰለቸኝ ብዬ ነው የመጣሁት። እንደውም ትኬ ቆርጬ ሳምንት ሁሉ ስለሚረዝምብኝ አላህዬ ስደትን ያስነካኝ፣ በዚሁ በሀገሬ ላይ ይረዝቀኝ፣ ርዝቄን ያስፋልኝ። ከሄድኩ ግን ያው አመጣላታለሁ ማለት ነው። ወርቅ ግዙ። ወርቅ ገዝታችሁ ኢትዮጵያ ላይ ብታመጡት ያው በቃ የማያከስር ነገር ቢኖር ይሄ ነው።
ስትፈልጉ ሲቸግራችሁ በድግ አድርጋችሁ የምትሸጡት ብር ከሆነ ባንክ ሲቀመጥ ሲቸግራችሁ ዛሬ አንዱን ዛሬ ይችን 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 ስትል ሳታስቡት ያልቃል ማለት ነው። እኔ አሁን ይችን የትም ልሂድ የት የትም ልሂድ ይችን ሳላዋጣ አልሄድም። ወላሂ ነው የምላችሁ። የትም ስንቀሳቀስ የትም ወርቄን ይችን ይዤ ሳልንቀሳቀስ አልሄድም እና ይሄንን ይመስላልና የሂራዬን የብር ላሳያችሁ ብዬ ነው በዚሁ ያመጣሁት። እና ይሄን ይመስላል ውድ እህቶቼ ስለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለምታደርጉልኝ ድጋፍ ከልብ አመሰግናለሁ ውድ እህቶቼ። እና ኢንሻአላህ ደግሞ በሌላ ፕሮግራም እስከምመጣ አላህዬ ሰላም አድርጎን እናንተንም እኛንም ሀገራችንንም ሰላም አድርጎ ሁለተኛ እስከምመጣ በሌላ ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።